ኢትዮጵያ ሀገሬ አፍሪካ መቀን።
እኔ ይበቃኛል። አሁን ዛሬ ይሄ 138 ዓመት ተሆነኝ ወደዚህ ምን ያደርግልኛል? ለየቱ እድሜ ነው እንትን የምለው ስበብ ፈልግልኝ እያልኩ እል ነበር። ይህን ሁሉ አሳልፈ ለመቼ ብለህ ነው አሁን ይህንን ሁሉ የምታሳየኝ? ላሚቱ አንበሳ ጥጃው ነብር ነው፣ አኮሌው ዘንዶ፣ ጋዲው እባብ ነው። ያንን ተራምዶ አላቢው ማን ነው? ሱኖር ትሊንቲ ልማደኛው ነው።
በኢትዮጵያ የሥነ ጽሑፍ ታሪክ ከተጀመረ ረጅም ዓመታትን ቢያስቆጥርም ከትውልድ ትውልድ የሚተላለፍ መረጃ በጽሑፍ የተቀመጠ ነገር ለማግኘት አዳጋች ሲሆን ይስተዋላል። በተለይም ደግሞ የወሳኝ ኩነቶች ወይም የልደት ሰርተፍኬት በቀደሙ ዘመናት ማግኘት የማይታሰብ ነው። በደብረ ብርሃን ዩኒቨርሲቲ የሚማር አንድ ወዳጄ ከትምህርት ቤቱ አቅራቢያ አዘውትሮ በሚመላለስበት መንገድ አንድ በእድሜ ገፋ ያሉ ግን ብዙ ታሪኮችን ላለፊ አግዳሚ የሚናገሩ አባት ያገኝና ከትምህርቱ የሚተርፈውን ጊዜ ከእሳቸው ጋር ማሳለፍ ይጀምራል። አቶ ዘውዴ አየለ ደሴ ከአዲስ አበባ በ130 ኪሎ ሜትር ርቀት ላይ በምትገኘው በደብረ ብርሃን ከተማ የሚኖሩ አዛውንት ናቸው። የትውልድ ስፍራቸው ጎንደር እንደሆነ በኋላም በሚዛን ቴፒ አሁን ደግሞ በደብረ ብርሃን እየኖሩ የሚገኙት አቶ ዘውዴ አየለ ደሴ ታሪካቸው ለየት ያለ ነው። እሳቸው እንደሚናገሩት የአንድ ሰው የመኖሪያ ዕድሜ ጣሪያ ከ51 እስከ 54 በሆነባት ሀገራችን የእሳቸው ዕድሜ ከ138 እስከ 143 ዓመት የሚገመት የዕድሜ ባለጸጋ መሆናቸው ነው። እሳቸው እንደሚናገሩት ከልጅነታቸው ጀምሮ በአጼ ምኒልክ ቤተ መንግስት የንጉሱ ዋና ጠባቂ ወይም በያኔው አጠራር ጋሻ ጃግሬ የምንለው በመሆን ለ17 ዓመታት አገልግለዋል። አጼ ምኒልክ ባረፉም ጊዜ ለ4 ዓመታት አስከሬናቸውን በመጠበቅ ታማኝ አገልጋይ ነበርኩ ይላሉ።
ባባ ሙሉ ስሞትን ያስታውሱታል? ያውቁታል? የአባቶትን የአያቶትን ስም ያውቁታል?
አዎ አዎ።
ማን ነው የሚባሉት?
አየለ ነው የሚባለው።
የእርሶ ስም የአባቶን ይንገሩኝ።
ዘውዴ አየለ ነው የሚባለው። ዘውዴ አየለ ነው የሚባለው። በጌምድር ነው ሀገሬ ትውልዴ።
አባባ አጼ ምኒልክ ጋር እንዴት ነበር እስቲ ንገሩኝ። ምንድን ነበር የሚሰሩት?
ጠባቂ ነኝ የእሳቸው።
የሚኒሊክ?
አዎ ዘበኛ ነኝ። ሌትም ቀንም ጠባቂ ነኝ። ታማኝ ነኝ። ታማኝ ነኝ ለእሳቸው ታማኝ ሁኜ ሌትም ቀንም እንትን ብዬ ጠባቂ ነኝ። ጋሻ ጋግሬ ነው የሚባል የዛ ጊዜ እንግዲህ ያው ለበን አልነበረም መሳሪያው፣ ለበን ነው የተሰጠሁት። ግን የለአንበሳ መግደያ ተብሎ ደግሞ ድሞክተርም ሰጥተው ነበረ። አብዛኛውን የምጠቀመው በለበን ነው። አሁን ያንን ሳደርግ ታማኝ ነኝ። ሲሄዱም እንኳን ሌላ እዚሁ ቦታቸው አንጎለላም ሲመጡ አለኔ አይመጡም። ታማኝ ነኝ። እዚህ እመጣለሁ። አንጎለላ ኪዳነ ምሕረት ያው አይተው እንደዛ ብለን ዙረን ስንሄድ ድረስ ምንም እንትን የሚብል የለም። ታማኝ ነበርኩ። እንትን ብዬ በውዴታ ነው የገባሁት ለሳቸው እኮ በውዴታ ነው የገባሁት። በጉልበት አልተነካሁም። ተኳሽ ነኝ። ተኩስ እወዳለሁ። መሳሪያም አለቀም ማለት የለም። 130 ጥይት ነው የታጠቅኩት። ዝም ብዬ ይሄን መከረኛ ለበን ተኩሳለሁ። ስለዚህ ማንም ያስጠጋኛል። ና ና ና ነው የሚሉ ለጉልበቴ ብለውም እንደው እንጃ ተኳሽ ተባልኩ። በቃ ተኳሽ ጎበዝ አልሞ አይስትም ተባልኩኝ። ተዛ ወዲያ ኮርኔስንም ድሞፍተርንም ለበንንም እንዲያውም ለትናንሽ አውሬድ መግደያ ደግሞ ፊልበር ተሰጠኝ።
አጼ ምኒልክ ምን አይነት ሰው ነበሩ?
ጥሩ ሰው ናቸው።
በአጼ ምኒልክ ጋር መስራት የጀመሩት ወጣት ከሆኑ በኋላ ነው?
አዎ፣ ወጣት ከሆንኩ በኋላ ነው። እንጃ ወደ 25 ዓመት የሆነኝ 20 ዓመት የሆነኝ አላውቅም እንጂ ደህና አድርጌ ጠመንጃ እተኩሳለሁ።
እንደው ግን አጼ ምኒልክን ሲጠብቁ አጼ ምኒልክ ነበሩ የሚያጎርሶት ይባላል።
አዎ፣ እንግዲህ።
ለምንድን ነበር የሚያጎርሶት?
ክብር ነው፣ ክብር ነው። ደግሞ የእሳቸውን ጉርሻ ተቀረብኝ ቅር ቅር ነው የሚለኝ። ምንም እህል የበላሁ አይመስለኝም፣ አይመስለኝም።
እርስዎ ስለሚጠብቁ እሳቸው እየበሉ ለእርስዎ ያጎርሳሉ።
አዎ።
አጼ ምኒልክ ሲሞቱ ያስታውሳሉ? አጼ ምኒልክ ሲሞቱ ያስታውሳሉ?
አስታውሳለሁ።
እንዴት ነው የሞቱት?
አስታውሳለሁ። ድብቅ ነበር የዛ ጊዜ ሞት እንደው በይፋ አይነገርም። በድብቅ ነው። ያ ሞተ ምናምን ሲባል ወደ እኔ ባልሳሳት እንጃ እንጂ የእሳቸው ተደብቆ ወደ 4 ዓመት ተቀምጧል በሳጥን ሬሳቸው።
ሳይቀበሩ?
አዎ፣ ሳይቀበሩ ተደብቆ ድብቅ።
ለምንድን ነበር የተደበቀው? ለምን?
አልጋ ይፈርሳል፣ ህዝቡ አይስማማም እየተባለ አዳ በኋላ።
እርስዎ የዛኔ አጼ ምኒልክ ከሞቱ በኋላ እዛ ምን ይጠብቁ ነበር?
እኔ በፊት ሳጥኑን እጠብቅ ነበር።
አዎ። ከሞቱ በኋላም የሞቱበትን ሳጥን ይጠብቁ ነበር?
ከሞቱ በኋላም እዚያ ሁኔታውን እዚያ አንጎለላ እዚያ እንትን እያልኩኝ ስጠብቅ የማይሆን ሆነ። ለቀኩና ሄድኩኝ እኔ ዝም ብዬ።
ህዝቡ ግን በህይወት እንደነበሩ ነበር የሚያውቀው።
አዎ፣ እንደ ህይወት እንዳሉ። አይ ያሉ ያሉ እንኳን ተነባብሮ ልጅ አንዱ ይከብዳል። ይሸከሙት እንጂ ተሰውን ይወርዳል አለችና አልቃሿ እንኳን ስታለቅስ ምንድን ነው የአማርኛ ይህን እንዴት ተባለ ተባለና ሁሉም ጉም ጉም አለ። መሳሪያ ያዘና ጉም ጉም ሲል መሳሪያ ሲይዝ አሁን በኋላ ያ መሞታቸው ተነገረ።
እርስዎ አስከሬናቸውን ይጠብቁ ነበር?
አዎ።
ለ4 ዓመት ጠበቁ?
አዎ ጠብቄያለሁ። 4 ዓመት ጠብቄያለሁ። እሳቸውን የጠበኩት ኧረ እኔ ባልሳሳት እንጃ እንጂ ምልክት አልያዝኩትም እንጂ እሳቸውን አዘውትሬ ታገለገልኩኝ 13 ሳጥኑ ተጋድሞ አሉ ነው የሚባለው እንጂ ሙተዋል። ይሄ የሞትም ነገር የሚባል ነገር የለም። ትንፋሽም የለም። ወሬ የሚባል ሞት የሚባል ነገር የለም። አሁን ይህንን ስንል ይኸው በኋላ በኋላ በአልቃሿ ሰበብ ፈነዳ እንጂ እሱማ እንደተደበቀ ነበረ እንትን ያለው።
አሁን እኮ አጼ ምኒልክ ጋር መስራት የጀመሩበትን ጊዜ ከነገሩኝ በኋላና አሁን ያለዎትን እድሜዎትን ስደምር ወደ 142 ዓመት እየሆነዎት ነው። ያውቁታል?
እኔ ወደ እንጃ ወደ እዛ ወደ 30 ወደ 40ው ነው የሚመስለኝ።
140 140 ዓመት።
አዎ፣ እንደዛ ነው እንጂ ብዙ ጊዜ እንትን ስላልኩኝ ትንሽ እኔ ዓመተ ምሕረቷን ብቻ ለማወቄ እሱ ላይ ነው ሳልይዘው።
አሁን ከነገሩኝ ጀምሬ ስቆጥረው ከ140 ዓመት በላይ ሆነውታል።
ሊሆን ይችላል፣ ሊሆን ይችላል። መልሼ ሰውነቴን ሳስበው ይችን ሀገር እንኳን ስንት ጊዜ ነው የተመላለስኩባት። በዚህ በሸዋ ክፍለ ሀገርም በሚዛን ተፈሪ በተቢም በበጌምድርም በጎንደርም በዚህ በወልቃይትም ወደዛም ስመላለስ እኔ እንደው እውቀት አለመኖሬ ነው እንጂ፣ ትምህርት አለመኖሬ ነው እንጂ፣ የዛ ጊዜ ተሎ ተሎ እያልኩኝ ዓመተ ምሕረቱን ጽፌ በሆነ ይህን ያህል ችግር አይፈጥረኝም ነበር።
አዲስ አበባ እንዴት እንደተመሰረተች ያስታውሳሉ?
አዎ፣ አዲስ አበባ ስንሄድ ባለቤታቸው ጋር አንድ ላይ እንትን ስንል በማግስቱ ስንመጣ አበባ ፈንድቶ ተገኘ። ውይ፣ ትናንትና የዞርንባት ቦታ፣ ትናንት የዞርንባት ቦታ እዚህ ትናንትና አበባ የለም ነበር። ይኸው አሁን ዛሬ በአንድ ቀን አዳር እንዴት አበባ ይፈጠራል ሲባል አዲስ አበባ ናት፣ አዲስ ማበቧ ነው ተባለ። በዛው አዲስ አበባ ተብሎ ቀረ። አጤ ምኒልክ አዲስ አበባን መጀመሪያም ሲጎበኙ ሲዞሩ አዲስ አበባ በቅላ አደረች ያሉት እሳቸው ናቸው። በዚያው ነው አዲስ አበባ የተባለችው።
የመጀመሪያው አውሮፕላን ሲመጣ ያስታውሳሉ? ወደ ኢትዮጵያ አውሮፕላን
ደጃች ፀሐይ በነበሩ ጊዜ አዎ አስታውሳለሁ።
ያስታውሳሉ? እርስዎ ነበሩ አሉ አውሮፕላኖቹ የሚቀበሏቸው?
አዎ፣ የዛ ጊዜ እንትን ጉልበት አለኝ፣ ፍጥነት አለኝ። ፊሊፕስ አወጣለሁ፣ እሳት አደጋ አቀብላለሁኝ። እንዳውም 8 ቆርቆሮ ግዛ ተብዬ 8 ቆርቆሮ በደሞዜ ላይ ገዝቼ አንጥፍ ያለሁኝ ጭቃው አሰመጠው ሲሽኮበኮብ እንደዚህ። አሁን ሄድኩና ለራስ መስፍን ገባሁ። መሬት ጥበቃ ለራስ መስፍን ገባሁ። የራስ መስፍንን፣ የዘሪሁን ዋቅጅራን፣ የደጃች ፀሐይን መሬት አንተ ጠብቅ ተባልኩ። እንግዲህ እሺ ብዬ በዛ ሌትም ቀንም ነው ስራዬ። ሌት ያንን 5 ጋሻ መሬት ስዞር ነው የማድረው። ውስጡ ያገኘሁትን አውሬ ብቻ መግደል ነው። ዝም ብዬ ያገኘሁትን አውሬ ብቻ መግደል ነው። የሚከፈለኝ ያችው 22 ብር ናት የምትሰጠኝ። ቀለብ ግን እንደ ልቤ ነው እንጂ ገንዘብ እስከዚህ ምንትን የለም። ግን በቆዳው በምኑ በዚህ በነብር ቆዳ በአንበሳ ይሄ ምናምን አውሬ ትላልቅ አውሬ ሲገል እንግዲህ ለባለመሬቱ ትንሽ ሽላሞት ምናምን እሱን አገኝ።
መስራት ገብተው የጀመሩት ከአድዋ ድል በኋላ ነው?
በኋላ ነው።
ከአድዋ ድል በኋላ።
በኋላ።
የአድዋ ድል ጊዜ እሱ ህፃን ነበሩ?
እኔ እምረግጠውንም አላውቀውም እንጂ የዛ ጊዜ ደህና ነኝ።
ዘውዲቱ ያውቃሉ ስለሷ?
ዘውዲቱ ጥሩ ሰው ናቸው። ለእኔ ጥሩ ሰው ናቸው። ለእኔ እንደ ሌላ ሰው አያጎጥጡኝም። ምግብ የዛ ጊዜ በእንጨት ነው የሚጠበሰው። ስጋ እወዳለሁ መቼም ስጋ እበላለሁ፣ እወዳለሁ፣ እወድ ነበር። በኋላ እድሏ እንደው ዘውዲቱ በሷ ጊዜ ችግር ሆነ እንደው ምናምን እየተባለ ሲሉ፣ አይ ለእኔ ደግሞ እሳቸው ጥሩ ነው፣ በእሳቸው ጊዜ ጥጋብ ነው እያልኩ እንደው አመሰግናቸው ነበር እንጂ እንደ ሌሎቹ ሰዎች ክቡር ነው እንኳን አልላቸውም ነበር።
አሁን ያለውን መንግስት ያውቃሉ?
እኔ የታቸው የታውቀውና እኔ ዝም ብዬ ሲመሽ ሲነጋ ብቻ ተኝቼ መነሳት ነው እንጂ እዛ ጋር ምኑን አውቀዋለሁ? ምኑን አውቀዋለሁ?
አያስታውሱም?
አላስታውስም።
ድሮ
አላስታውስም። ይሄ ሲነገር ግን እገሌ እንደዚህ ምርጫ ምናምን ምናምን ሲባል በሰሞን እንደዚሁ እንደ ወሬውን ብቻ ሰማለሁ እንጂ እኔ ከሰው አልጨመር ምን አልጨመር፣ ብዙ ያገኘኋትን በላው ጠጣው፣ ያገኘኋትን እንደ ነገሯ ስራዬን ሰራው። ተኝቶ ጧት ሲነጋ ብቻ መነሳት ነው እንጂ።
በድሮ ጊዜ እርስዎ በነበሩበት ጊዜ የሙስሊምና የክርስቲያን ስጋ አንድ ላይ ነበር የሚሰራው አሉ።
የእንትና የደጃ በላይ 40 በሬ የታረደ ጊዜ አንድ ላይ ቀቅለናል አይደለም? እሱን ለእኔ ነው የምትነግሪኝ? በልተናል።
እንዴት ነበር ይንገሩኝ።
በገመድ ታስሮ የእስላሞቹ እንደዚህ ታስሮ ታስሮ በጋን አይደል የሚቀቀለው? ጋን እንትን ይባላል። ሲቀቀል እንደዚህ ያ ገመድ ያለበት ልጥ ያለበት የእስላሞቹ ነው። ያኛው የክርስቲያኖቹ ነው። እሱን ገንፈል አድርጎ ያው በጨው ነው የምንበላው። በጨው ነበር የምንበላው። እስቲ መካነ ኢየሱስ በጌምድር ላይ።
አቶ አየለ ዘውዴ ከእድሜ መግፋት ጋር ተያይዞ ሌሎች በርካታ ጉዳዮችን ለማስታወስ ሲቸገሩ አስተውያለሁ። አሁን ላይ የደብረ ብርሃን ዩኒቨርሲቲ ተማሪዎችና መምህራን በሚያደርጉላቸው ድጋፍ ከልመና ሕይወት ወጥተው ሕይወታቸውን በደሳሳ ጎጆ ውስጥ እየመሩ ይገኛሉ።
ሁሌም መድኃኔዓለም ስንሄድ የሚቀመጡበት ቦታ አለ እና even ሳንቲም ራሱ ባይኖረን አባባ ደህና አደሩ ስንላቸው እግዚአብሔር ይስጥልኝ እግዚአብሔር ይመስገን ነበር የሚሉ። እና ይህ ነገራቸው ለእኛ ብዙ ነገር ነበር የሚያስተምረን። እግዚአብሔር ይስጥልኝ ብለው እግዚአብሔር ይመስገን ነው። ሳንቲም አልሰጠናቸውም፣ ደህና አደሩ ብቻ ነበር ያልናቸው። እና ከዛ
አባባ ምንድን ያደረጋችሁላቸው?
ለአባባ አገኘናቸውና የሚኖሩበት ቤት ይሄ ቤት አልነበረ። መጀመሪያ ላይ የፈረሰው ቤት ያኛው ቤት ነበር የሚኖሩት። And then important ኡ ነገር የሚኖሩበት ቤት ነበር። ምክንያቱም ሊፈርስ already ተቃርቧል፣ ደርሷል፣ አናታቸው ጋር መጥቶ ነበር። እና point ኡ ያሰብነው ቀበሌው ቆርቆሮና እንትን እያዘጋጀልን ነበረ እና እኛ የእኛ ማህበረሰቦች ውስጥ ያሉ ሰዎች የሚያውቁ አሉ ስለ ቤት አሰራር። ያው ዩኒቨርሲቲ ከተለያየ ቦታ የተመጣ ሰው አይደለ እና ያን ስለሚያውቁ እነሱ guide እያደረጉን ጭቃውን አብኩተን ራሳችንን ያቦካነው፣ ሴቱም ወንዱም ያቦካው አብሮ እዚሁ በፎቶ መረጃ አለ እና ሴቱም ወንዱም ያቦካው እሱን አብኩተን and then ቤቱ ተሰራ ማለት ነው።
ስሞትን ይንገሩኝ።
ስሜ ደስታ መተኪያ ዘውዴ።
የአባባ ዘውዱ ጎረቤት ነው?
አዎ።
ምን ያህል አመት ሆናቸው?
ቀደም ብዬ ሳውቃቸው ከ20 ዓመት በላይ ነው። በሌላ ስራ ነበር። እዚህ ከመጣን ግን 10 ዓመት።
አባባ ዘውዴ በጣም የእድሜ ባለጸጋ እንደሆነ ያውቃሉ?
አዎ፣ መሆናቸውን አውቃለሁ። ሽማግሌ ሆነውም ስራ ይሰሩ ነበር። እንደዚሁ ሆነው ማለት ነው። አሁን አይናቸው እምቢ ስላላቸው ነው ቤት የተቀመጡት።
ስንት አመት ይሆነኛል ይላቸዋል?
ከ5 እና ከ6 ዓመት በፊት 100 ዓመት አልፎኛል ይሉ ነበር።
አሁን እኛ ስንቆጥረው ደግሞ ወደ 140 ዓመት ይጠጋቸዋል።
አዎ፣ እሳቸው ስለማያውቁት ነው እንጂ ይሆናል።
አሁን ጎረቤት የሆነ አቅመ ደካማ ሲሆኑ ትረዷቸዋላችሁ?
አዎ፣ እንረዳለን። ባለን ነገር እየረዳን ሌሎችን የሚረዳቸው ዩኒቨርሲቲ ተማሪዎች ናቸው እዚህ ያደረሷቸው።